የ14 ዓመቷ ታዳጊ ገስማ ቻድን ከሱዳኗ የዳርፉር ግዛት ጋር ከሚያዋስነው ድንበር አቅራቢያ ከሚገኘው ከዚህ የስደተኞች መጠለያ ከደረሰች 2 ዓመት ሞላት። አካባቢያቸውን የወረሩ የአረብ ጎሳ አባላት የሆኑ ታጣቂዎች ወላጅ እናቷን፣ አባቷንና ወንድሟን ከገደሉ በኋላ ዳርፉርን ለቃ መኮብለሏን ትናገራለች። የአሜሪካ ድምፅ ማንነቷን ይፋ ለማድረግ የአባቷን ስም ከመጠቀም ተቆጥቧል።
ታናሽ ወንድሜን ገደሉት። ከዚያ በኋላ ይዘው ለቀቁኝ። እየተጓጓዝን በነበረበት ወቅት በርካታ የተገደሉ ሰዎችን ከመንገዳችን ላይ አይቻለሁ።
ጋስማ ወደ ቻድ የተጓዘችው ከታናናሽ ወንድሞቿና እህቶቿ እንዲሁም ከእንጀራ አባቷ ጋር ብቻ ሆና ነበር። በአሁኑም ወቅት እዚህ አድሬ ከተባለችው ከተማ ውስጥ ከሚገኝ ምግብ ቤት ምግብ ማብሰያ ክፍል ውስጥ ምግብ በማዘገጃጀትና መስተንግዶ ታግዛለች።
ልብስ አጥባለሁ፣ እንዲሁም የቤት እቃዎችን አጸዳለሁ። ይህ ስራዬ ነው። የማገኘውን ገንዘብ ምግብ እንድንገዛበት ለቤተሰቤ እሰጣለሁ።
ስራ አጥ የሆነውን የእንጀራ አባቷን ጨምሮ ቤተሰቧን የሚያስተዳድረውን ገቢ በብቸኝነት የምታመጣው እርሷ መሆኗንም ትናገራለች። አድሬ ውስጥ ያሉ የማኅበራዊ ጉዳይ ሰራተኞች ለአሜሪካ ድምፅ እንደገለጹት እንደ ጌስማ ያሉ በአስራዎቹ የዕድሜ ክልል ውስጥ የሚገኙ በአካባቢው በሚገኙ የምሽት መዝናኛ ስፍራዎች የሚሰሩ ልጃገረዶች በአሰሪዎቻቸውና በደንበኞቻቸው ጥቃት ይደርስባቸዋል። አድሬ ውስጥ የሕፃናት ጉልበት ብዝበዛ ዋነኛው ችግር መሆኑን የተባበሩት መንግስታት የሕፃናት መርጃ ድርጅት ዩኒሴፍ አመልክቷል። ፍራንቼስካ ካዛቶ በቻድ የዩኒሴፍ ቢሮ የሕፃናት እንክብካቤና ከለላ ፕሮግራም ዋና ኃላፊ ናቸው።
ይህን በተመለከተ ትክክለኛ አሃዛዊ መረጃ ማግኘት በጣም ያዳግታል። ይሁን እንጂ አስፈላጊና ትልቅ ጉዳይ ነው።
ቁጥራቸው የበዛ ሕፃናት የጭቃ ጡብ ሲያበጁና በአድሬ ዙሪያ ባሉ ገበያዎች በተለያዩ የሥራ አይነቶች ተሰማርተው ይታያሉ። እንደ ካዛቶም ገለጣ ልጆቹ ያለ ዕድሜያቸው ሥራ በሚሰሩበት ወቅት ራሳቸውን ለአደጋ ማጋለጥ ብቻ ሳይሆን ከትምህርት ገበታቸው ይስተጓጎላሉ። ከሁሉም በላይ ደግሞ የልጅነት ጊዜያቸውን ይነጠቃሉ። ካዛቶ አክለውም ተንከባካቢ ሳይኖራቸው ወደ ስደት ካምፕ የሚመጡት ሕፃናት በተለይ ለበረታ ጉልበት ብዝበዛ የተጋለጡ ናቸው ይላሉ።
አብዛኞቹ ህጻናት ከዚያ የደረሱት እንክብካቤ የሚያደርግ አንድም ወላጅ ወይም ደግሞ ሌላ አዋቂ ዘመድ ሳይኖራቸው ብቻቸውን ተጉዘው ነው።
ጌስማ ዳርፉር ሳሉ ከጓደኞቿ ጋር ትጫወት የነበረበት ጊዜ ተመልሶ እንዲመጣ እንደምትመኝ ትናገራለች።
ጓደኞቼ ተገድለዋል። ሶስት ነበሩ። አንድ ላይ ሆነን ነበር ዘወትር ወደ ትምህርት ቤት የምንሄደው።
ከምትወዳቸው ሰዎች መካከል ብዙዎቹ በሕይወት በሌሉበትና ታናናሽ ወንድሞቿንና እህቶቿን የመመገብ ኃላፊነት በታዳጊ ጫንቃዋ ላይ በወደቀበት የቀድሞ አይነት ጤናማ ሁኔታ የመመለሱ ተስፋ ግን በእጅጉ የመነመነ ነው።